ሀብታም ስትሆኑ ጥፉ፣ ገንዘብ ስታገኙ ጥፉ። ምን ማለት ነው? እስኪ የዛሬው ቪዲዮአችን እዚህ ላይ ነው የሚያተኩረው። ገንዘብ ለመጀመሪያ ጊዜ ጥሩ ገንዘብ ስንይዝ የምንሰራቸው ስህተቶች አሉ። ስለነሱ ነው የምናወራው። አራት ነገሮች አንስተን እኔ ከራሴ experience መጀመሪያ ገንዘብ በያዝኩበት አጋጣሚ እንዴት ያ ገንዘብ እንደጠፋብኝ፣ እንዴት እንዳጣሁት ስለማቅ፣ አዲስ ገንዘብ ለምትሰሩ ሰዎች፣ አሁን ቢዝነስም ጀምራችሁ ሊሆን ይችላል። በሆነ አጋጣሚ በስራ ዓለም ላይ ጥሩ ገንዘብ ስትይዙ መስራት የሌለባችሁ አራት ስህተቶችን ነው ማወራችሁ። እነዚህ አራት ቴክኒኮች ግን ይጠቅሟችኋል ገንዘባችሁን እንድትይዙ፣ እንደውም ደግሞ ለተሻለ ነገር አውላችሁ ብዙ ገንዘብ እንድትሰሩ ይረዳችኋል። Subscribe አድርጉን፣ እንቀጥላለን። በእኔ ህይወት ከዚህ ቀደም ካጋጠመኝ አራት ግን መሰረታዊ ነገሮች አስቀምጥላችሁና እነሱን apply ካረጋችሁ የመጀመሪያ ገንዘብ የያዘ ሰው ገንዘቡን እንዳያጣው እንዲሁም ደግሞ ወደ ትርፍ እንዲቀይረው ይረዳዋል። የመጀመሪያውን እንመልከት። አንደኛው ታይታ ውስጥ አለመግባት ነው። ማንም ሰው ይሄን ገንዘብ ማግኘታችሁን እንዳያውቅ አድርጉ ብትችሉ። ብዙ ሰው ባወቀ ቁጥር ጣጣው ብዙ ነው። ታይታ ውስጥም እንዳትገቡ። ገንዘብ ሰርቷል፣ አሁን አልፎለታል፣ ጥሩ ገንዘብ ይዟል የሚባል ወሬና እይታ ውስጥ እንዳትገቡ በጣም በጣም መጣር አለባችሁ። ለዚህ ነው ቢዝነስ ስትሰሩ፣ ማንኛውንም ስራ ስትሰሩ በሚስጥር መያዝ አለባችሁ። ሚስጥር በጣም ወሳኝ ነው። እንደውም እቅዳችሁን ለሰው አትናገሩ የሚባለው ከዚህ ነው። በፍጹም መናገር የለባችሁም። ንግግራችሁ ሳይሆን ስራችሁ ነው የሚናገረው። አስፈላጊም አይደለም። ሰው አወቀው አላወቀው ገንዘቡ እናንተ እስካገኛችሁ ድረስ ምን ጥቅም አለው? ዋናው እናንተ አግኙ፣ እናንተ ይሳካላችሁ ነው። ስለዚህ ታይታ ውስጥ አትግቡ፣ show እንዳታደርጉ፣ እንደሌላችሁ እንደ ቀድሞ ጊዜ ለሆነ ያህል ጊዜ መቀጠል አለባችሁ፣ ዝም ብላችሁ ማለት ነው። ሁለተኛው ውድ ነገሮችን መግዛት እንዳትጀምሩ። ብዙ ጊዜ ገንዘብ አጥተን በዛ በስራ ዓለም ውስጥ ስንንቀሳቀስ፣ ስንወድቅ፣ ስንነሳ፣ ስኬት ስትመጣ ወዲያው እስከ ዛሬ የተመኘናቸውን ቁሳቁሶች ለመግዛት ነው የምንሮጠው። በጣም ስህተት ነው ግን እሱ። አሁን ገና ነው ጊዜ፣ ውድ ነገር የምትገዙበት ጊዜ አይደለም። ገንዘባችሁን ያዝ የምታደርጉበት ነው። So ፈጥናችሁ የሆነ ነገር ለመግዛት፣ ያማራችሁን ነገር ለመግዛት እንዳትወስኑ፣ በጣም ስህተት ነው። ከትርፋችሁ ነው ያን ነገር መግዛት ያለባችሁ። ሲተርፋችሁ ነው ውድ ነገሮች ላይ ገንዘባችሁን ማውጣት ያለባችሁ። ውድ ነገር አትግዙ እያልኩ አይደለም። የምትፈልጉትን ነገር አታድርጉ አይደለም፣ ግን ጊዜ አለው። ሶስተኛ ተረጋጉ፣ ረጋ በሉ። የማትረጋጉት ምንድን ነው? አዲስ ገንዘብ ማግኘት በጣም excitement ይፈጥራል። ገንዘቡ እጃችሁ ላይ ነው። አቅም አላችሁ። ከቀድሞ ከበፊቱ በጣም የበለጠ ሰው ለሰው ማድረግ፣ ለራሳችሁ ማድረግ፣ ብቻ የማያረጋጋ መንፈስ ውስጥ ነው የምትገቡት። Excitement ደስታው የሚያመጣ ያኔ የነበራችሁን በችግሩ ጊዜ የነበራችሁን እርጋታ እንዳይኖራችሁ ያደርጋችኋል። የገንዘብ ትልቅ ችግሩ ሁሉን ነገር ማድረግ የምትችሉ እና ገንዘቡ ሁሌም የሚኖር ነው ይመስላችሁ፣ አይደለም። ባወጣችሁት ቁጥር እየወጣ ነው። ስለዚህ እርጋታ ይፈልጋል። ለእርጋታ ጸሎት ማድረግ ካለባችሁ ማድረግ አለባችሁ። መረጋጋት አለባችሁ። ይህንን excitement ከጥቂት ቀናት በኋላ አጥፉት። እንደሌላችሁ almost ያ ገንዘብ እንደ ድሮ አይነት ዲሲፕሊን እንዳላችሁ፣ አይምሯችሁ እንደተረጋጋው እንደ በፊቱ መሆን አለባችሁ። አለዛ አለመረጋጋት ያልተረጋጋ ውሳኔን ይዞ ይመጣል። ጣጣው ብዙ ነው። አራተኛው በችኮላ አትወስኑ። በችኮላ በፍጹም እንዳትወስኑ። ይሄ በሞራል እስካሁን ለፍቼ ያመጣሁት ገንዘብ ነው፣ ስንት ስለፋ ነበረ፣ ይገባኛል፣ ከስር ጓደኛችሁም ይገባሃል፣ ምንድነው ፈታ በል እንጂ እስካሁን አለህ እኮ ገንዘቡ አትፍራ በሚል በሞራል ተነሳሽነት ውሳኔ እንዳትወስኑ በችኮላ። ምሳሌ የሆነ ነገር መግዛት ካለባችሁ፣ ለሆነ የቤተሰብ አባል የሆነ ነገር ማድረግ ካለባችሁ፣ ለራሳችሁም ውሳኔ አትወስኑ። አስቡበት፣ አስቡበት። ገንዘባችሁን በትክክል ወደ ትክክለኛው መስመር ውሰዱት እንጂ ውሳኔ አትወስኑ በችኮላ። So በመጨረሻ ግን የምመክራችሁ conclusion ኑ ዋናው መደምደሚያው ምንድን ነው? ገንዘባችሁን አሁን አዲስ ስለሆነ ያገኛችሁት ወደ ተሻለ ኢንቨስትመንት ቀይሩት። ነገሮችን በመግዛት፣ የሆነ ነገር ለማድረግ በመሞከር እንዳታጠፉት፣ ወደ ተሻለ ኢንቨስትመንት ወደሚያተርፍላችሁ። ምሳሌ ልግዛ ስትሉ እንኳን አንድ ነገር የሆነ ሚሊዮነር እናንተ የምታውቁት ድሮ የገዛውን ሲገዛ ያያችሁትን፣ እናንተ በማትችሉበት ጊዜ ሲገዛ ያያችሁትን አሁን ለመግዛት አትሞክሩ። እሱ ሚሊዮኖች ትርፍ ኖሮት ነው ያንን የገዛው። እናንተ ባላችሁ መጠን ልትገዙ ትችላላችሁ፣ ግን እሱ ብዙ ትርፎች ካተረፈ በኋላ ነው የገዛው። ስለዚህ አሁን ወደ ማትረፍ ግቡ እንጂ ገንዘባችሁን ወደ ማውጣት የሆነ ነገር ላይ የሆኑ ነገሮችን ወደ መግዛት አትሂዱ። ጊዜው ገና ነው ማለት ነው። So አሁን ገንዘቡን እራሱኑ ያዙትና ወደሚያተርፍ ኢንቨስትመንት ውስጥ ክተቱት እንጂ ወደ ማጥፋት ውስጥ አትግቡ። ገንዘብ ሊመጣ ይቆያል፣ ሊጠፋ በጣም ቅርብ ነው። I think ጥሩ ነገር አግኝታችኋል ብዬ አስባለሁ። በሚቀጥለው ቪዲዮ እንገናኝ። Subscribe፣ like፣ share አድርጉ። አስተያየታችሁን comment ኣችሁን ጻፉልን። ቲክቶክ ላይም አለን። King Advert ብላችሁ ቲክቶክ ላይ ብትገቡ ብዙ motivation ኖች፣ ብዙ የቢዝነስ ወሬዎች፣ ምክሮችና ሀሳቦች አሉን። አብራችሁን ስለቆያችሁ እናመሰግናለን።